የዶናልድ ትራምፕ ሁነኛ ሰው፣ ወግ አጥባቂ፣ ተሟጋች እንዲሁም የሚዲያ ሰው የሆነው አሜሪካዊው ቻርሊ ከርክ ረቡዕ ዕለት ማለትም መስከረም 10 በተተኮሰበት ጥይት አንገቱ ላይ ተመቶ ሕይወቱ ማለፉ የሚታወስ ነው። ሁሉም በቆመበት ስፍራ ላይ ሆኖ ከአቋሙ ጋር ሊቃረን ይችላል። አንዳንዶች ጥቁር ጠል ነው ሲሉት፣ ሌሎች ደግሞ ጽዮናዊ ነው በማለት ይሞግታሉ። ሰውነንና የምናምንበትን የራሳችንን አቋም በተለያዩ ጉዳዮች ላይ መያዝ የሚጠበቅ ነው። ለምን እንዲህ ያስባል? ሀሳቡ ትክክል ነው ወይስ ስህተት ነው ብሎ መከራከር የዛሬው ዘገባችንም ዓላማ አይደለም። ይልቁንም በአደባባይ ደመከልብ ሆኖ የቀረው ቻርሊ በበርካታ ነገሮች ስሙ መነሳቱ እንዳለ ሆኖ በዓለም ዘንድ የሚታወቅበትና ስመ ገናና ያደረገው ጸረ ግብረ ሰዶማዊ የሆነ አቋሙ ከስሙ ጎን ለጎን አብሮ ከሚነሱት መካከል በግንባር ቀደምትነት እንደሚጠቀስ ግን ልንክድ አንችልም። ጾታቸውን የቀየሩትን በአደባባይ እያዋረደ ልክልካቸውን ሲናገርና ጉድፋቸውን ሲያሰጣ የሚያሳዩ ምስሎች በማህበራዊ ትስስር ገጾቻችን ላይ ተለጥፈው በሚሊዮኖች እይታዎች አግኝተው ተመልክተናል። ይህ አቋሙ ወይንስ በየትኛው አስተሳሰቡ ምክንያት ቻርሊ ደመከልብ ሆኖ ቀረ የሚለው ጥያቄ መልስ ዛሬም አልታወቅም። ምርመራውም እንደቀጠለ ነው። ለመሆኑ ይህ ሰው ማን ነው? ከግድያው ጀርባ ይህንን ዘገባ እስከተጠናቀረበት ጊዜ ድረስ የተሰሙ አሁናዊ መረጃዎች ምን ይመስላሉ? ነፍሰ ገዳዩ ማን ነው የሚሉና መሰል ጥያቄዎችን እያነሳሳን የምንቀጥል ይሆናል። እየተከታተላችሁን አብራችሁ እንድትቆዩ ግብዣችን ነው። አድማጭ ተመልካቾቻችን፣ ይህንን ከ791 ሺህ በላይ subscriber ያለውን ቻናላችንን subscribe በማድረግ የደውል ምልክቷን ተጭነው በየዕለቱ የምንለቃቸው መረጃዎች በፍጥነት እንዲደርሳችሁ አድርጉ። ይህ ኢትዮ ኢንፎ ነው። የ31 ዓመቱ ወጣት ቻርሊ ከርክ በአሜሪካ ኮሌጅ ውስጥ ባዘጋጀው ስነ ስርዓት ላይ ኢላማ ተደርጎ በተተኮሰበት ጥይት ቆስሏል በተባለበት የተወሰኑ ደቂቃ ውስጥ ሕይወቱ አልፏል የሚለው ዜና ተሰምቷል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በወጣቱ አክቲቪስት ህልፈት ተከትሎ የተሰማቸውን ከፍተኛ ድንጋጤ ገልጸዋል። በትሩዝ ሶሻል ማህበራዊ ሚዲያ ገጻቸው ላይ ታላቁና ተአምረኛው ቻርሊ ከርክ ሞቷል፣ በአሜሪካ ከቻርሊ በስተቀር የወጣቶችን ልብ በተሻለ የሚረዳ የለም ሲሉም ነበር የገለጹትም። ቻርሊ ከርክ የሊበራል መንፈስ ባረበበባቸው የአሜሪካ ኮሌጆች የኮንሰርቫቲቭ ሀሳቦችን ለማስፋፋት በማሰብ ተርኒንግ ፖይንት የተሰኘ ተቋም የጀመረው በ18 ዓመቱ ነበር። ረቡዕ ዕለት በዩታ ቫሊ ዩኒቨርሲቲ አዘጋጅቶት በነበረው መርሃ ግብር ላይ በጥይት ተመቶ ሲገደል በተለያዩ ዩኒቨርሲቲዎች ተመሳሳይ ዝግጅቶችን አዘጋጅቶ የነበረ ሲሆን ተማሪዎች በመርሃ ግብሩ ላይ በመገኘት በተመሳሳይ ሀሳቦችን ከእርሱ ጋር እንዲወያዩና እንዲከራከሩ የተመቻቸም ነበር። የእርሱ ማህበራዊ ሚዲያና ታዋቂው ዕለታዊ ፖድካስት እንደ የለውጥ ጾታ ማንነት ወይም transgender፣ የአየር ንብረት ለውጥ፣ እምነትና የቤተሰብ እሴቶች ባሉ ጉዳዮች ላይ ከተማሪዎች ጋር ሲከራከር የሚያሳዩ ቪዲዮዎች ተቆርጠው በሰፊው በማህበራዊ ሚዲያ ይጋሩለታል። ቻርሊን ማመስገን እፈልጋለሁ። እርሱ ምርጥ ሰው ነው። መንፈሱ፣ ለአገሩ ያለው ፍቅር እስካሁን ከተመሰረቱ የወጣት ድርጅቶች ሁሉ እጅግ በጣም ከፍተኛውን ስራ የሰራ ከፍተኛ አቅም ያለው የእርሱ ተቋም ነበረ። አስደናቂም ስራ ሰርቷል ሲሉ ፕሬዚዳንት ዶናልድ ትራምፕ ተናግረዋል። ከርክ መንግስታዊ ያልሆነ ድርጅት የመሰረተው ባራክ ኦባማ እንደ አውሮፓውያን አቆጣጠር በ2012 ዳግም ከተመረጡ በኋላ ነበር። የተቋሙ ተልዕኮ ወጣቶች ላይ ሲሆን ተማሪዎችን በማደራጀት ኃላፊነት የተሞላበት ወጪን፣ የነፃ ገበያና አነስተኛ መንግስትን ለማስተዋወቅ በ850 ኮሌጅ ውስጥ ይንቀሳቀስም ነበር። ቻርሊ ከርክ ባለፈው ዓመት ዶናልድ ትራምፕና ሌሎች ሪፐብሊካኖች ሲመረጡ ወጣቶች ወጥተው ድምፃቸውን እንዲሰጡ በመቀስቀስ የአንበሳውን ድርሻ ወስዷል። በእነዚህም ወሳኝ ስራዎቹ በሪፐብሊካኑ ዘንድ ስሙ በበጎ ይነሳል። የከርክና የዶናልድ ትራምፕ ወዳጅነት እየጠነከረ የመጣው አሸንፈው ዋይት ሀውስ ከገቡ በኋላ ሲሆን ከርክ የትራምፕ በዓለ ሲመት ላይ የተገኘ እንዲሁም የዋይት ሀውስ ቤተኛ እንደሆነ የሚያውቁት ሁሉ ይመሰክሩለታል። በጥር ወር ላይ ከዶናልድ ትራምፕ ልጅ ትራምፕ ጁኒየር ጋር በመሆን ትራምፕ በአርክቲክ አካባቢ የምትገኘውና የአሜሪካ ግዛት መሆን አለባት ሲሉ ወደ ተናገሯት ግሪንላንድ ተጉዘዋል። ከቱጃር ቤተሰቦች የተገኘው ከርክ የተማረው በቺካጎ አቅራቢያ በሚገኝ የማህበረሰብ ኮሌጅ ውስጥ ነው። ቢሆንም ግን ትምህርቱን ፖለቲካ ላይ ለማሳለፍ በመፈለጉ አቋርጦ ወጥቷል። ቻርሊ ከርክ በጣም ታዋቂ ለሆነው ዌስት ፖይንት ለተባለው የአሜሪካ ወታደራዊ አካዳሚ አመልክቶ የነበረ ቢሆንም ተቀባይነትን ግን ሳያገኝ ቀርቷል። ከተማሪዎች ጋር እንደ ድህረ ዘመናዊነት ወይም post modernism ያሉ ሀሳቦችን አንስቶ በሚከራከርበት ወቅትም ኮሌጅ ገብቶ አለመመረቁን ራሱ ተናግሯል። ቻርሊ ከርክ በመላው አሜሪካ በመዟዟር ሪፐብሊካኖች በሚያዘጋጇቸው መድረኮች ላይ ንግግር የሚያደርግ ሲሆን በርካታ ታዋቂ ሪፐብሊካኖች በሚያዘጋጇቸው ግብዣዎች ላይ ቀዳሚ ተጋባዥም ነው። ቻርሊ ከርክ በ2020 እና በዚህ ባለንበት 2025 እንደ አውሮፓውያን አቆጣጠር የኦክስፎርድ ህብረት ላይ ተገኝቶ ንግግር ያደረገ ሲሆን The MAGA Doctrine የተሰኘ በሚሊዮን ቅጂዎች የተሸጠ መጽሐፍም ደራሲ ነው። የሁለት ልጆች አባት የሆነው ቻርሊ ከርክ አሁን ባለው የአሜሪካ ፖለቲካ ውስጥ ከፊት ይጠቀሳል። በፖድካስቶች ላይ ከሚያነሳቸው ፖለቲካዊና ማህበራዊ ጉዳዮች ባሻገር ስለ ጦር መሳሪያ ቁጥጥር የተወያየ ሲሆን ከጥቂት ወራት በፊት ከርክ እንዳለመታደል ሆኖ ህገ መንግስቱ የሰጠንን መብት ለመጠበቅ በየዓመቱ የተወሰኑ ሰዎችን በጦር መሳሪያ ግድያ መገበራችን ነው ብሎ ተናግሮ ነበር። ቻርሊ ከርክ ጾታ ልውጥ ለሆኑ ሰዎች ባለው የመረረ ተቃውሞ፣ በኮቪድ ወረርሽኝ በመከሰቱ ላይ በነበረው ጥርጣሬ እንዲሁም በ2020 ትራምፕ በምርጫ ተጭበርብሯል በሚሉት የጸኑ ሀሳቦቹ ይታወቃል። በተተኮሰበት ጥይት ከተገደለ በኋላ ከርክ በተለያዩ ጉዳዮች ላይ በነጻነት መወያየትን ያስቀድም ነበር የሚሉ ድምጾች ከየአቅጣጫው ተሰምተዋል። በቻርሊ ከርክ ግድያ የጸጥታ ችግሮች አስተዋጽኦ ነበራቸው የሚሉ አስተያየቶች እየተሰጡ ሲሆን ቻርሊ ከርክ በተገደለበት በዩታ ቫሊ ዩኒቨርሲቲ ግቢ ውስጥ ስድስት የፖሊስ መኮንኖችና ትንሽ ቁጥር ያላቸው የደህንነት ሰዎች ብቻ ተመድበው እንደነበረ መረጃዎች ወጥተዋል። ከቻርሊ ግድያ በኋላ የደህንነት ባለሙያዎች ከፍተኛ ስምና ዝና ያለው ብሎም አነጋጋሪ የሆነውን ሰው ለመስማት የተሰበሰቡ 3000 ሰዎች የተመደቡት የጸጥታ አካላት በቂ ነበር ወይ የሚል ጥያቄንም በርካቶች እያነሱ ነው። የአሜሪካ Secret Service ባልደረባው ጆሴፍ ላሶርሶ በግማሽ ደርዘን መኮንኖች የ3000 ሰዎችን ደህንነት ለመጠበቅ የማይቻል ነገር ነው ሲል ሀሳቡን ሰጥቷል። በ20 ዓመታት ውስጥ ለሶስት የአሜሪካ ፕሬዝዳንቶች ጥበቃ ያደረጉት ላሶርሶም ሰፊ የጸጥታ ክፍተቶች ነበሩ ሲሉ ሀሳባቸውን አጋርተዋል። የቀድሞው የ US Secret Service ባልደረባው ሮን ዊሊያምስ በበኩሉም በቦታው በቂ የደህንነት አባላት አልነበሩም ያሉ ሲሆን በተለይ በኦሬም እና ዩታ ዝቅተኛ ወንጀል የሚፈጸምባቸው አካባቢዎች መሆናቸው የጸጥታ አካላት እንዲዘናጉ አድርጓልም ብለዋል። ዊሊያምስ አክሎም ዩኒፎርም የለበሱ የፖሊስ መኮንን ገዳዩ ነበረበት ተብሎ በሚታመነው የዩኒቨርሲቲው የሎሴ ሴንተር ጣሪያ ላይ መመደብ ነበረበትም ብሏል። ቻርሊ ከርክን ገሎታል የተባለው የ22 ዓመቱ ወጣት ታይለር ሮቢንሰን እንደሆነ ፖሊስ ተናግሯል። ይህ ወጣት በፖሊስ ቁጥጥር ስር የዋለ ሲሆን የሞት ፍርድ ቅጣት ይጠብቀዋል ተብሎም ተገምቷል። ታይለር ጣራ ላይ ሆኖ ከ175 ያርድ በረጅም ርቀት መሳሪያ አነጣጥሮ በአንድ ጥይት ወግ አጥባቂውን ተሟጋች የነበረውን ቻርሊ ከርክን አንገቱ ላይ መትቶ ከገደለው በኋላም ከስፍራው ተሰውሮ ማምለጥ ችሎ ነበር። ነገር ግን የቻርሊ ከርክ ገዳይ ነው ተብሎ የተጠረጠረው ታይለር ሮቢንሰን በተወሰኑ ቀናት ውስጥ በፖሊስ ቁጥጥር ስር መዋሉ ተገልጿል። ታይለር ድርጊቱን መፈጸሙን ለወላጅ አባቱ ከተናዘዘላቸው በኋላ ወላጅ አባቱ ለፖሊስ በመደወል በቁጥጥር ስር እንዲውሉ አድርገውታልም ተብሏል። ታይለር የ22 ዓመት ወጣትና የዩኒቨርሲቲ ተማሪ መሆኑ የተገለጸ ሲሆን ታይለር የሞት ፍርድ ቅጣት ሊቀጣ እንደሚችል ብዙዎች እየገመቱም ይገኛሉ። የቻርሊ ከርክ አስከሬንም ምክትል ፕሬዚዳንት ጄዲ ቬንስ በተገኙበት ወደ ትውልድ ቦታው አሪዞና በኤርፎርስ 2 አውሮፕላን መሸኘቱ ታውቋል። የቀብር ስነ ስርዓቱ መቼ ይፈጸማል የሚለው ይህ ዝግጅት እስከተጠናቀረበት ጊዜ ድረስ አልታወቅም። አድማጭ ተመልካቾቻችን፣ የማህበራዊ ሚዲያ ሰው፣ የሬዲዮ አዘጋጅ፣ የሪፐብሊካን ቀንደኛ ደጋፊ የሆነውና ያመነበትን ፊት ለፊት የሚናገረው የ31 ዓመቱ ቻርሊ ከርክ ግድያን ተመልክቶ የወጡ መረጃዎችን እንዲህ ተመለከትን። መረጃዎቹን ከቢቢሲ፣ ከሲኤንኤን እንዲሁም ከተለያዩ መገናኛ ብዙሃኖች ላይ ወደ እናንተ አደረስን። የተከታተላችሁን አብራችሁን ስለነበራችሁ እጅግ ከልብ አድርገን እናመሰግናለን። ይህንን ከ791 ሺህ በላይ subscriber ያለውን ቻናላችንን subscribe በማድረግ የደውል ምልክቷን በመጫን በየዕለቱ የምንለቃቸው መረጃዎች በፍጥነት እንዲደርሳችሁ አድርጉ። አበቃን።